كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، يا الله سبحانه وتعالى ፍቃድ ከሆነ የዛሬው ደርሳችን መነሻ የሱረቱል ቂያማ የተወሰኑ አናቅስቶችን በመመልከት ይሆናል። ሱረቱል ቂያማ هي መኪያ። ሱረቱል ቂያማ መካ ከወረዱት ምዕራፎች ውስጥ የምትመደብ ነች። ከዚህ በፊት እንግዲህ ለማየት እንደሞከርነው መካ ላይ የወረዱ አናቅስቶች አብዛኛው ገጽታቸው ማለት ነው ሞቶ መቀስቀስን የሚያስተባብሉ ሰዎችን በተመለከተ በመጥቀስ ለነሱ ደግሞ የሚገባውን መልስ በመስጠት ላይ የሚያጠነጥኑ ናቸው። አብዛኛው ይዘታቸው እንዲህ አይነት ነገር አለ እና ጠንከር ያሉ መልሶች በውስጣቸው ያዘሉ ናቸው። መካ ላይ የወረዱ ምዕራፎች ማለት ነው። ሱረቱል ቂያማ፣ ስለ ቂያማ እንግዲህ አላህ Subhanahu Wa Ta'ala በተለያዩ የቁርአን ምዕራፎች ውስጥ አላህ Azza ወጀል ጠቅሷል። ስሞቿን በጣም ብዙ ናቸው። በጣም ከባድ ቀን ከመሆኑ የተነሳ ማለት ነው። هي القارعة، هي طامة الكبرى، هي الحقة፣ በጣም ብዙዎችን ተመልክተናል። በዚች ምዕራፍም አላህ Azza ወጀል በዚች ቀን በመማል ይጀምራል። በመማል መጀመሩም በተጨማሪ ደግሞ ለዚች ምዕራፍ ስያሜ ሆና መገኘቷ ቂያማ የሚባለው ነገር በጣም ከባድ መሆኑን ጠቋሚ ነው ማለት ነው። يقول الله عز وجل: لا أقسم بيوم القيامة ولا أقسم بالنفس اللوامة أيحسب الإنسان أن لن نجمع عظامه إلى آخر الآية. ماذا يقول ربنا جل وعلا؟ لا أقسم بيوم القيامة، بقيامة كان أملالو إلى اللام هنا زائدة كما يقول بعض المفسرين. لا زችጋ ከፊል ዑለማዎች እንደሚሉት هي زائدة، هي زائدة ምንድነች? ጭማሪ ነች ማለት ነው። ላ ወላህ እንደሚለው ማለት ነው። ሰውየው ምሳሌ ወላሂ ቢል በቂ ነው አይደል? ግን ላ ወላህ ይላል። የተለመደ ላ ወላህ ሲል ወላሂ እንደማለት ግልጽ ነው አለ። ዝም ብላ ነው ዚያዳ አንዳንድ ጊዜ የምትገባበት ሁኔታ አለ። እና እዚህ ጋርም ኡቅሲሙ ቢየውሚል ቂያማ በቂያማ ቀን እምላለሁ ማለት ነው። ላም ብናወጣት ራሱ በቂራቱ ላይ አይደለም። አሁን አንድ ሰው ሲሰግድ ኡቅሲሙ ቢየውሚል ቂያማ ብሎ መቅራት ይችላል? አይችልም። ግን ማዕናው ላይ ግን የሚፈጥረው ነገር የለም። ብናወጣት ራሱ ኡቅሲሙ ቢየውሚል ቂያማ በቂያማ ቀን ምን እላለሁ? እምላለሁ ማለት ነው። هي زائدة كما يقول بعض المفسرين። ከፊሎች ደግሞ ብለዋል ላ هي نافية ምንድነች? ውድቅ የምታደርግ ነች። ከዚህ በፊት እንዳላት አገልግሎት ማለት ነው። ላ ናፊያ ነች። እና አሁን እዚህ ጋር ማለት ነው ተከልከል ወይም ተከልከሉ ማለት ነው። ለሙሽሪከል አረቦች ለመሰሎቻቸው ማለት ተከልከሉ ማለት ነው። የእነሱን አቋም ውድቅ እያደረገች ከዛስ أقسم بيوم القيامة በቂያማ ቀን ምን እላለሁ? እምላለሁ። የእናንተ የያዛችሁት አቋም ትክክል አይደለም። ግልጽ ነው። የእናንተ ሞቶ መቀስቀስን ማስተባበላችሁ ምን አይደለም? ትክክል አይደለም። هي نافية። ስለዚህ ሁለት ትርጉም አላት አንዳንድ ዑለማዎች እንደሚሉት ማለት ነው። ከፊሎቹ ናፊያ ነች አሉ፣ ሌሎቹ ደግሞ ዛኢዳ ነች ብለዋል። ጥሩ ቀውል هي زائدة ጭማሪ ነች። أقسم بيوم القيامة በቂያማ ቀን እምላለሁ አለ አላህ عز وجل። ولا أقسم بالنفس اللوامة አሁንም አላህ عز وجل ማለ ولا أقسم ዋው አጢፋ ነች እምላለው በምን بالنفس اللوامة ወቃሽ በሆነችዋ ነፍስ እምላለሁ። ወቃሽ በሆነችዋ ነፍስ እምላለሁ። وكما تعرفون النفس ነፍስ በሶስት ገጽታ በቁርአን ላይ ተጠቅሳለች። ቁርአን ላይ ነፍስ ሶስት አይነት ገጽታ ወይም ባህሪ ኖሯት ተጠቅሳለች። في سورة يوسف إن النفس لأمارة بالسوء። في سورة الفجر ምን አለ እስቲ ቢነግረኝ? ሱረቱል ፈጅር ላይ يا أيتها النفس المطمئنة ارجعي إلى ربك راضية مرضية። هي النفس المطمئنة. في سورة القيامة ولا أقسم بالنفس اللوامة። ሶስት አይነት ገጽታዋ ተጠቀሰ ማለት النفس المطمئنة مذكور في سورة الفجر، في آخر سورة الفجر، وفي سورة يوسف إن النفس لأمارة بالسوء، في أول سورة القيامة ولا أقسم بالنفس اللوامة. طيب، النفس المطمئنة هي نفس المؤمن. የሙእሚን ነፍስ ምንድነች? ሙጥመኢና የምትባሏ የሱ ነፍስ ነች። إن النفس لأمارة بالسوء የካህዲያን የመጥፎ ሰዎች ነፍስ ነች ይላል። النفس اللوامة ከፊል ዑለማዎች ወይም ደግሞ ሰለፎች እንደሚሉት ለዋማ ራሱ የካፊር ወይም የካህዲያን ነፍስ ነች ይላሉ። ከፊሎቹ ደግሞ ላ የአማኞችም ሊሆን ያስኬዳል ይላሉ። እንዴት የሚለውን እንምጣ። ያው ሙጥመኢና ላይ ምንም ጭቅጭቅ አይኖርም አይደለ እንዴ? መጨረሻቸው ምን እንደሆነ في سورة الفجر መጨረሻ ላይ የተጠቀሰውን አልፈነዋል ቀርተን ማለት ነው። يا أيتها النفس المطمئنة ارجعي إلى ربك راضية مرضية የተባለችዋ ማለት إن النفس لأمارة بالسوء የሚለው ደግሞ ብዙ ጊዜ አማራ የሚሆነው በመጥፎ የሚያዘው የማን ነፍስ ነው? የካህዲያን የመጥፎ ሰዎች ነው። ግን እቺን በተመለከተ ለዋማ ወቃሽ የሆነች ነፍስ በሷ ምልባታለሁ ነው አላህ እያለ ያለው። እቺ ነፍስ ከፊሎች የአማኞችም ልትሆን ትችላለች፣ ከፊሎቹ ደግሞ የከሃዲያን ነች ብሏል። እስቲ የከሃዲያኖች ናች ያሉት የውመል ቂያማ የንደሙን ምን ይላሉ? ይጸጸታሉ። ያ ወይለታ እያሉ ያዝናሉ። በነፍሳቸው ላይ እጃቸውን ይነክሳሉ።
ያ ሁላ ነዳማ ነው። ነፍሳቸው ምን ይላሉ? ይወቅሳሉ። እሺ ለሙእሚንስ እንዲሆን እንዴት ይሆናል የሚል ጥያቄ ልታነሱ ትችላላችሁ። በዚህ ዱንያ ላይ ቀብለ አልአኺራ ነፍሱን ይወቅሳል። እንዴት? በእያንዳንዱ ስራ ላይ يحاسب نفسه هل عملت لله هل عملت يا نفسي لله عز وجل እያን ጥሩ ነገርን ይሰራል፣ ነፍሱን ይወቅሳል። ይፈራሉና ስለሚፈሩ ነፍሳቸውን ይወቅሳሉ። ባበዛስ መልካም ስራም እያሉ ነፍሳቸውን ይወቅሳሉ። حتى يعطون ما أتوا وقلوبهم وجلة ምንድነው የሚለው? يؤتون ما أتوا وقلوبهم وجلة أي يؤتون ما أتوا وقلوبهم وجلة ልባቸው ምን እያለ እየፈራ ማለት ይሰጣሉ። እቺ ተቀባይነት ታገኛለች በመስጠት ደረጃ ነፍሳቸው ጋር ሁል ጊዜ ይሄንን ለአላህ ብለሽ ነው የሰራሽው ወይ አይደለም፣ ሁል ጊዜ ነፍሳቸውን ከመውቀስ አንፃር ለነዚህም ያስኬዳል ይላል። اللوامة يحتمل لهذه النفس ولهذه النفس يمشي مع ለሁለቱም መሆን ይችላል ማለት ነው። እነዛ የውመል ቂያማ ነው ነፍሳቸው የሚወቅሱት በሰሩት ማለት ነው። እነዚህ አማኞች ደግሞ ቀብለ አልአኺራ እያንዳንዱ በሚሰሩት ነገር ነፍሳቸውን ይወቅሳሉ፣ ይተሳሰባሉ። ከዛ አንፃር ነው ለዋማ የተባሉት ይላል። ላ ኡቅሲሙ ቢየውሚል ቂያማ በቂያማ ቀን እምላለሁ። ወላ ኡቅሲሙ ቢነፍሲ ለዋማ ወቃሽ በሆነችዋ ነፍስ እምላለሁ። ወቃሽ በሆነችዋ ነፍስ ራሷን በምትወቅሰው። ከዛ ምን አለ አላህ ዐዘ ወጀል? አየሕሰቡ ልኢንሳን የሰው ልጅ አሰበ ጠረጠረ እንዴ? አለን ነጅመዐ ዒዛመህ አለን ነጅመዐ ምን እንደማንል እንደማንሰበስብ አድርጎ አሰበ ጠረጠረ እንዴ? ظን ኢዛመህ ምኑን አጥንቶቹን። ذكر البعث وإرادة الكل የተጠቀሰው ምንድነው? የሆነ ነገር ነው። የነፍስ የሰው ልጅ መሰብሰቡ ነው አይደለ እንዴ? የተጠቀሰው ከሰው ልጅ አካል የሆነው ምኑ ነው የተጠቀሰው? አጥንቱ። አጥንቱ ተጠቅሶ ግን የተፈለገው ምን ነው? የሰው ልጅ በአጠቃላይ ነው። ምክንያቱም አጥንቱ ብቻ አይደለም አይደል እንደ የሚሰበሰበው ሲሰበሰብ ذكر البعث وإرادة الكل ይባላል። አያሕሰቡ الإنسان የሰው ልጅ አሰበ እንዴ አለን ነጅማ ዒዛመህ አጥንቶቹን እንደማንሰበስብ አድርጎ ወይም ደግሞ እዚህ ጋር የተፈለገው እነሱ ለሚሉት መልስ ከመስጠት አንፃር ነው። ሱረቱ ያሲን ላይ ያለው ምንድን ነው የሚለው? ወضرب لنا مثلا ونسي خلقا قال من يحيي العظام وهي رميم። እቺ አጥንት የበሰበሰች ሆና ማን ነው ሕያው የሚያደርጋት ብለው አይደል የተናገሩት? ያችን ንግግር አላህ ከመጥቀስ አንፃር ነው የነሱን ያመጣው። አያሕሰቡ الإنسان ألن نجمع عظامه። ምክንያቱም ምሳሌ እንዲህ የፈረፈረ ይሄ አጥንት እንዲህ ከተፈረፈረ ከበሰበሰ በኋላ ማን ነው የሚቀሰቅሰን አለ። قل يحييها الذي أنشأها أول مرة وهو بكل خلق عليم። መጀመሪያ ያስገኛት ጌታ ነው የሚመልሳት። መልሱ ይሄ ግን አላህ ወضرب لنا ونسي خلقه ብሎ ነው የተናገረው። ለኛ ምሳሌን ያደረገልን መፈጠሩን ረስቶ ማን የት ነበረና ነው ለኛ ምሳሌ ዛሬ የሚያደርግልን እሱ? አሁንም አያሕሰቡ الإنسان ألن نجمع عظامه በላ እንዲያውም አጥንቱን አይደለም በላ ቃዲሪነ ቻይነን አላ አን ኑሰውየ በናና። የሱ የገረመው የአጥንቶቹ ምን ማለት ነው? መሰብሰብ ነው አይደል? እንዲያውም አላህ በላ እንዲያውም ቃዲሪነ ቻይነን አላ አን ኑሰውየ ልናስተካክልም ቻይነን በናና ምኑን ጣቶቹን ልናስተካክሉላ ቻይነን ከመሰብሰብም አልፈን እያንዳንዱን ጣት በሚገባ ሁኔታ joint ኡ ማለት ነው እንዲሰራ አድርገን ስክክ እናደርገዋለን ማለት ነው። أن نسوي ልናስተካክል بنانه ጣቱንም ማለት ነው። ምን ማለት ነው? مع جمعها ምን ከማለቱ ጋር ከመሰብሰብ ጋር ጣቶቹንም ሳይቀር ማስተካከሉን እንችልበታለን። ሰብስበን ስናበቃ እንደዛው ተስተካክሎ ቁጭ እንዲል ማድረግ እንችላለን። وهذا تفسير الأول ይሄ የመጀመሪያው ተፍሲር خذوا የመጀመሪያው ሰብስበን ስና مع جمعها ከመሰብሰብ ጋር ይሄንን ማድረግ እንችላለን። እንቀድረውና ስናበቃ ይሄንንም እናደርጋለን፣ ማስተካከል እንችላለን። التفسير الثاني ሁለተኛው ተፍሲር ደግሞ በላ ቃዲሪነ እኛ ቻይነን ምን እንዲያውም ቻይነን አላ አን ኑሰውየ በናና ጣቶቹን ራሱ ማስተካከል እንችላለን። ምን ማለት ነው? ይሄ አሁን ምንድነው ስታዩት ክፍትፍት እያለ እያንዳንዱ መገጣጠሚያው ራሱ እንዲህ ነው አይደል የሚለው። ይሄንን ግጥም አድርገን ልክ እንደ በዒር እንደ ግመል ማለት ነው። የግመል ምንድን ነው የሚባለው? ሸኾና ግልጽ አለ። ልክ ግጥም አይደለ? ልክ እንደዛ ማድረግ እንችላለን። ምን አድርገ ነው? ድፍን አድርገው አኑሰውየ በናና። ይሄ ያማረ የሆነውን በዚህ አይነት መልክ መፍጠር የቻልነውን ቀይረን ምን ማድረግ እንችላለን? ሙሉ ድፍን አድርገን ማስቀመጥ እንችላለን። ልክ እንደ ግመል እግር ማለት ነው። ምን ማለት ነው? ሁለት ነገር ነው እዚህ ጋር መልስ። የመጀመሪያው ገጽታ ተፍሲሩ ላይ ቅድም እንዳልኳቸው አይነት ነው። ዚክሩል ባዕድ ወኢራደቱል ኩል። ምኑን እንችላለን ካለ አላህ ጣቶቹን እንችላለን ከተባለ ከፊሉ የሰውነት አካል ተጠቀሰ ሁሉም ይገባል ማለት ነው። ጣቶቹን እንችላለን ከተባለ ሌላው ይቀራል ማለት ነው። ይሄ ከባድ ነገሩ የሚባለው እንኳን ጣቱን በአማረ ሁኔታ ማስቀመጥ ከቻለ ሌላው ደግሞ ከባድ አይደለም። ከፊሉን ጠቀሰና ሁሉንም ፈለገበት ማለት ነው። ግልጽ ነው። ሌላኛው ደግሞ አላህ ዐዘ ወጀል እንኳን አይደለም በዚህ ገጽታ በሌላ ገጽታ የሰው ልጅን ማስቀመጥም ይችላል ማለት ነው። የአፈጣጠር ገጽታውን ለወጥ አድርጎ ማስቀመጥ ይችላል እንኳን ራሱን መመለስ አይደለምና ማለት ነው። በላ ቃዲሪና ዐላ አን ኑሰውየ በናና። ከዛ የሰው ልጅ ሁኔታውን ተናገረ አላህ ዐዘ ወጀል። በል ዩሪዱ ልኢንሳኑ በእርግጥ የሰው ልጅ ይፈልጋል። ምን ማለትን ይፈልጋል? ሊየፍጁረ አማመህ ከፊቱ ያለውን ላይ ማስተባበል ወይም ማመጽ ይፈልጋል። በል ዩሪዱ ልኢንሳኑ በእርግጥ የሰው ልጅ ይፈልጋል። ምን ማለት? ሊየፍጁረ አይ አየስተሚረ ዐለ ልፉጁር አየስተሚረ ዐላ ፉጁሪሂ ቢማ አማመሁ በፊት ለፊቱ ባለው ነገር ሊያመጽ ይፈልጋል። የሰው ልጅ በሱ ላይ መቀጠል በአመጹ ላይ መቀጠል ነው የሚፈልገው። ማስተባበልን ነው የሚፈልገው። ከፊት ለፊቱ ያለው ምንድነው? ምንድነው ከፊት ለፊቱ ያለው? አኽቢሩኒ። البعث بعد الموت والحساب መተሳሰብ፣ ሞቶ መቀስቀስን፣ ከፊት ለፊቱ ያለውን ማስተባበልን ይፈልጋል።
ሌላም ተፍሲር ሊይዝ ይችላል። ይሄ ብቻ አይደለም። بل يريد الإنسان በእርግጥ የሰው ልጅ ይፈልጋል أن يستمر على فجوره بما أمامه أن يقدم على الذنب ويؤخر التوبة ምንን በወንጀል ላይ እየገሰገሰ ተውባን ማቆየት ላይ የሰው ልጅ ሊገሰግስ ይፈልጋል። በሱ ላይ መሄድ بل يريد الإنسان ليفجر أمامه ከፊት ለፊቱ ያለውን ሊያመጽ ይፈልጋል ሲባል ወንጀል እየሰራ ሲያበቃ ተውባን ደግሞ ነገ አደርጋለሁ እያለ ተስፋ እያደረገ የሚኖር በዚህ አይነት መቀጠል የሚፈልግ ነው የሰው ልጅ ነው። አላየሃል እዚህ ላይም የተጠቀሰው እነሱ ሙሽሪከል አረቦችና መሰሎች ሞቶ መቀስቀስን ስላስተባበሉ ነው አይደል? በል ዩሪዱ الإنسان በእርግጥ የሰው ልጅ ይፈልጋል ሊየፍጁረ አማማ አው ሊየክዚብ አው ሊዩከዚበ ሊያስተባብል ይፈልጋል፣ ሊያምጽ ይፈልጋል። አማመ ከፊት ለፊቱ ያለውን ሞቶ መቀስቀስን መተሳሰብ ደሞ እኮ የስአሉ ምን ይላል? ይጠይቃል። አያነ የውሙል ቂያማ ቂያማ መቼ ነው ብሎ ይጠይቃል። አያን መታ ማለት ነው። አያነ ማለት መታ መታ ማለት ነው። የስአሉ ይጠይቃል። መታ የውሙል ቂያማ ማለት ነው። አያነ ማለት መታ መቼ ነው ቂያማ የሚቆመው ይላል። ይሄ ከዚህ በፊት እንዳሳለፍነው في سورة النبأ وفي سورة النازعات ቸግሮት አይደለም እየጠየቀ ያለው للاستنكار يسأل للاستنكار ለማስተባበል ብሎ ነው ምን የሚለው የሚጠይቀው ማለት يسألونك عن الساعة أيان مرساها فيما أنت من ذكراها እንዳለው ማለት استنكارا ነው የሚጠይቁት። አጂብ ለማስተባበል ጠይቋቸው መቼ ነው ቂያማ የሚቆመው ይላል። ለመረዳትና ለመዘጋጀት ከሆነማ መልካም ነው መጠየቅ። ከማ ሰአለ الصحابة ሰሃቦች እንደጠየቁት ነብዩ አለይሂ ሰላቱ ወሰላም ዘንድ ጠያቂ መጣና ምን አላቸው? መተሳዓ ቂያማ መቼ ነው ብሎ ጠየቃቸው። ነብዩ አለይሂ ሰላቱ ወሰላም ምንድነው ያሉት? ማዛ አዕደድተ ለሃ ምን አዘጋጅተላታል አሉት። ጥያቄውን በጥያቄ መለሱት ነብዩ። ማዛ አዕደድተ ለሃ ምንድነው ያዘጋጀህላት አሉ። ጠያቂው ምርጥ መልስ መለሰ። ምንም ከስራ ያዘጋጀሁት የለኝም፣ ግን አላህና መልእክተኛው ምን እላለሁ እወዳለሁኝ ብሎ አለ። ነብዩ አለይሂ ሰላቱ ወሰላም አንተ መዓ መን አህበብተ አንተ ከወደድከው ጋር ነህ አሉት። አጂብ ዝም ብሎ በምላስ ወዳለሁ ማለት አይደለም። ሰሃቦች እንዲህ አይነት ሁኔታ የላቸው። ወዳለው ሲሉ ከምን ጋር ነው የምታያቸው? ከተግባር ጋር ማለት ነው። ምክንያቱም ኢነል ሙሂበ ሊመን ዩሂቡሁ ሙጢዑ፣ ምክንያቱም አንድ ወዳጅ ለሚወደው ምንድን ነው ታዛዥ ነውና። እኛ እንወዳለን አላህን፣ መልእክተኛውን እንወዳለን፣ ሰሃቦችን እንወዳለን እንላለን። የት ነው ያለ ነው? አላህ አዘ ወጀል አላህ እንወዳለን ላሉ ሰዎች ፈተና አምጥቷል አላመጣም? አምጥቷል። ፈተና እኮ ነው ያመጣባቸው አላህ እንወዳለን። قل إن كنتم تحبون الله فاتبعوني يحببكم الله። አጂብ ተከተሉኝ ያላቸው ፈተና ነው የሆነባቸው። ነብዩን ካልተከተሉ ፈተናው ምን አሉ ማለት ዱብ አሉ። በምላስ አይሆንም። ሙሐባ ከስራ ጋር መቆራኘት አለበት። በል ዩሪዱ الإنسان ليفجر أمامه يسأل أيان يوم القيامة። አላህ ስብሓንሁ ወተዓላ መልስ ሰጠ። ምን አለ?
ቀኑን የፈለጋችሁት ይነገራችሁ፣ ብቻ ተዘጋጁ። ለማወቅ ለመረዳት ከሆነ ስለ ቀኑ ምንነት ከፈለጋችሁ ፈኢዛ በሪቀ አልበሰር አላህ ምን አለ? አይን የዋለለች ጊዜና ፈኢዛ በሪቀ አልበሰር አይን የዋለለች ጊዜና ያ ነው የውመል ቂያማ ይመጣል። አይን የሚዋልልበት ቀን። አይን ምን ስትሆን ነው የምትዋልለው? አህባቢ ግራ ሲገባት እኮ ነው። ወዴት ልሩጥ ስትል ነው የምትዋልለው። ወዴት ነው የሚሸሸው ስትል ነው የምትዋልለው። አንዴ ወደዚህ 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 ግራ ግብት ብሏት መዋለል ማለት ነው። ግራ ገብቷት አላህ በዛን ቀን ነጃ ከሚወጡት አላህ አድርገን። ፈኢዛ በሪቀ አልበሰር ወኸሰፈ አልቀመር የምታዩትም ጨረቃ ብርሃኑ ይወገዳል። ወኸሰፈ አልቀመር ኹሱፉ አልቀመር ሲባል እናውቃለን አይደል? የምን የጨረቃ ምን ብርሃን ማጣት፣ ጨረቃም ብርሃኗ ምን ይላል? ይወገዳል አለ አላህ ዐዘ ወጀል። አጂብ ምን አይነት ቀን ነው! አላህ ዐዘ ወጀል አይንን በተመለከተ አይን የምትዋልልበት ቀን ብሏል አይደል? ይህንን በደንብ የሚያጠናክረው ወደ ሆነው ወደ ሱረቱ ኢብራሂም ልውሰዳችሁ። አላህ ዐዘ ወጀል ወላ ተሕሰበነ አላህ غافلا عما يعمل ظالمون إنما يؤخرهم ليوم تشخص فيه الأبصار። አላህ ምን ብሏል? አላህን እንዳታስበው እነዛ በደለኞች ለሚሰሩት ተግባር በደል ዝንጉ እንደሆነ እንዳታስብ። አላህ እኮ የሚያቆያቸው እስከምን ድረስ ነው አለ። ያ አይኖች ፍጥጥ ብለው የሚቀሩበት በድንጋጤ የተነሳ እስከዛን ቀን ድረስ ነው። ግራ ገብቷቸው የት ልግባ የሚሉበት እስከዛ ነው ብሏል። ወኸሰፈ አልቀመር ወጁሚዐ አሸምሱ ወልቀመር ፀሐይና ጨረቃ ደግሞ የሚሰበሰቡበት ቀን ነው አለ አላህ። እየነገረው ቀን አይደል የጠየቁት እነሱ ስለዛ ቀን ነው የጠየቁት። አላህ እየዘረዘረላቸው ነው። ስራውን ከቻላችሁት ቀኑ ይሄንን ይመስላል። አላህ ወኸሰፈ አልቀመር ወጁሚዐ አሸምሱ ወልቀመር ፀሐይና ጨረቃ በሚሰበሰቡበት ቀን። ምን ማለት ነው? ፀሐይና ጨረቃ መሰብሰብ ሁለት ተፍሲር አለው። በደንብ ተከታተል። የመጀመሪያው ፀሐይና ጨረቃ ተሰብስበው አይተው ታውቃለህ? መሰብሰብ ይችላሉስ? ምን ነው ዝም አላችሁ? ሲሰበሰብ አይታችኋል? ፀሐይና ጨረቃ መሰብሰብ ይችላሉ? አይችሉም። ምን ማለት ነው? ፀሐይ የምትወጣ ጊዜ ጨረቃ ትወጣለች እንዴ? ፀሐይ ስትወጣ ጨረቃ ምን ትላለች ነው? ትጠልቃለች ነው አይደል? ይፈራረቃሉ። በዚህ ምድር ላይ አይፈራረቁም? ይፈራረቃሉ። አንድ ላይ ተሰበሰቡ ማለት ጉዳያቸው አበቃ ማለት ነው። አንድ ላይ ሆኑ ማለት ይቺ ምድር ፍጻሜዋ ታየ ማለት ነው። መፈራረቅ የለም፣ አንድ ላይ ሆኗል። በቃ እቺ በሌላ አቅጣጫ ከሆነች እቺ በሌላ አቅጣጫ ነው የምትሆነው። ግልጽ ነው። የዛን ቀን ግን አንድ ላይ ይሰበሰባሉ ከተባለ ምድር ፍጻሜዋ ታየ ማለት ነው። ሌላኛው ተፍሲር ደግሞ በሐዲስ የተጠናከረው ማለት ነው። በሐዲስ የተጠናከረው አንደኛው ተፍሲር ይሄ ወጁሚዐ الشمس والقمر ማለት በቃ አንድ ላይ ተሰበሰቡ ማለት መፈራረቃቸው አቆመ፣ የዓለም ፍጻሜ ሆነ ማለት። ሌላኛው ደግሞ በሐዲስ የተጠናከረው ተፍሲር ደግሞ ፀሐይና ጨረቃ ተሰብስቦ የት ይጣላሉ? እሳት ውስጥ ይጣላሉ። በሁለት ምክንያት ነው የሚጣሉት እሳት ውስጥ። አንደኛው ምክንያት በደንብ ልብ በሉ። አንደኛው ምክንያት እነዛ ለፀሐይና ለጨረቃ የሚገዙ ሰዎች ምን እንዲሉ እንዲያፍሩና መኽሉቅ መሆናቸው ምን እንዲሉ እንዲረዱ። ሁለተኛው ደግሞ እሳትም ቡግ እንዲያደርጓት እንዲያነዷት። እሳት ምን እንዲሉት ቡግ አድርገው እንዲያነዷት ነው ማለት።
ግልጽ ነው አለ። የመጀመሪያው ሁሉም የአላህ ባሪያ ባርነት ለአላህ ብቻ እንደሚገባ ሁሉም ፍጡር መሆኑን አላህ ለማሳየት ፀሐይና ጨረቃን እሳት ውስጥ እንድትገባ ያደርጋል። ወጁሚዐ ሸምሱ ወልቀመር ማለት ይህ ነው ይላል። በዚህ ጊዜ የቁሉ ልኢንሳኑ የውመኢዝን አይነ ልመፈር፣ የዛን ቀን ብሎ ይላል የሰው ልጅ አይነ ልመፈር የት ነው መሸሻው ይላል። የት ነው መሸሻው? ግራ ገብቶት የት ነው መሸሻው? ከላ ላ ወዘር ኢላ ረቢከ የውመኢዝን ልሙስተቀር። ከላ ተከልከል ከዚህ አይነት ጥያቄ። ላ ወዘር ላ መልጃአ መጠጊያ መሸሻ የለም። ጥያቄው ምን ነበር? አይነል መፈር የት ነው መሸሻው? ነፃ መውጫው የት ነው ይላል። ከላ ተከልከል፣ ይሄ የሚጠየቅበት ጊዜ አይደለም። ላ ወዘር መጠጊያ የለም፣ መሸሻ የለም። ኢላ ረቢከ ወደ ጌታ ብቻና ብቻ የውመኢዝን የዛለት ሐስር አድርጎታል፣ ገደበው። ኢላ ረቢከ ወደ ጌታ ብቻና ብቻ የውመኢዝን የዛን ቀን አልሙስተቀር አይ አልመርጅ ወልመሲር መመለሻ ወደሱ ብቻ ነው። ሁሉም ፍጡር አንተን ሊያስጠጋ አይችልም። ማንም የዛን ጊዜ መመለሻ ወደሱ ብቻና ብቻ፣ መሸሻ የለም የለም። ከዛ በኋላ አላህ ዐዘ ወጀል ምን አለ? اللهم نجينا مع الناجين وسلمنا مع السالمين ولا تحلكنا مع القوم الحالكين። ينبأ الإنسان የሰው ልጅ ይነገራል። يومئذ የዛን ቀን ቢማ ቀደመ ባሳለፈው፣ ቢማ ቀደመ ባሳለፈው፣ إن كان خيرا فخير وإن كان شرا فشر። የሰው ልጅ የሚያስቀድመው ኢማ መልካም ጥሩ ስራ ነው፣ ወኢማ ሸር ነው የሚያስቀድመው። የሰው ልጅ ይነገራል። ጥሩም ከሆነ ይሄው ያሳለፍኩ ይሄ ነው ተብሎ፣ ሸርም ከሆነ ይነገራል። ወአኸር ባቆየውም ነገር ይጠየቃል፣ ይነገራል። ዩነበኡ ልኢንሳን ይነገራል፣ እያንዳንዱ ዝርዝር ቢማ ቀደመ አኸር ለወራሾቹ በተወው ንብረት በመሰል ትቶት በሄደው ነገር። ሌላ ውስጥ የሰው ልጅ ትቶት የሚሄደው ነገር ምን ይመስለናል? አህባቢ ለየትኛው ነገር ነው እኛ ፈለግ እየሆንን ያለ ነው? ወአኸር ውስጥ ይገባል። ምን ለመልካም ነገር ፈለግ ሆነ ከሆነ በሱም ትነገራለህ። ቢማ ቀደመ የት ውስጥ ይገባል? ወአኸር። ምክንያቱም አንተ ስትሞት ያንተ ጉዳይ በቃ፣ ትተህ ሄድከው ግን ያ ጥሩ ከሆነ ይቀጥላል፣ መጥፎም ከሆነ ይቀጥላል። በሱም ትነገራለህ። ለመልካምም ይሁን ለመጥፎ ምን በሆንክበት ፈለግ በሆንከው ሞዴል በሆንከው ሰዎች በሰሩት ስራ። እኛ ለየትኛው ነገር ነው እስቲ ሞዴል እየሆንን ያለ? ራሳችንን እንጠይቅ። ለሙስሊሙ ማህበረሰብም ይሁን ለቤተሰቦቻችንም ይሁን የትኛውን ነው እስቲ ትተን የምንሄደው? ينبأ الإنسان بما قدم وأخر። ከዚያስ አላህ عز وجل ምን አለ? بل الإنسان እንዲያውም የሰው ልጅ على نفسه በነፍሱ ላይ بصيرة ሻሂድ ነው፣ መስካሪ ነው፣ መረጃ ነው የሚሆነው የሰው ልጅ በማን ላይ? በነፍሱ ላይ። መቼ ሲያስተባብር ነው። በጣም የሚገርመው እኮ እዚህ መዋሸት የለመደ ማስተባበል የለመደ የውመል ቂያማም ይሞክራል። የሚያጋሩ ሰዎች የውመል ቂያማ ሲጠየቁ ምንድነው የሚሉት? ወላሂ ማ ኩና ቢሂ ሙሽሪኪን። ኧረ እኛ በአንተ ላይ ያጋራን አይደል? ለዛውም ያረጋገጡት በምንድን ነው? በመሐላ በአንተ ላይ አላጋራንም ይላል አላህ ዐዘ ወጀል። እንዲህ ለሚያስተባብሉ ማስተባበል ለምንደው እዛ ሊያስተባብሉ ለሚሞክሩ ሰዎች ምንድነው የሚያደርገው? አላህ ዐዘ ወጀል አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ። ለዚህ ነው አላህ በሊል ኢንሳኑ ዐላ ነፍሲሂ በሲራ፣ አላህ መረጃው በሁሉም ሁኔታ የተጠናከረ ነው። ግን እኮ በአላህ ብቻ በቂ ነበር ምስካሪነት አይደል? አይበቃም ነበር? በቂ ነው። እኛ ግን አላህ ምንም በዳይ እንዳልሆነ ሊያሳየን መላእክቶችም መዝገባቸውን ያመጣል፣ ምድርም ትመሰክራለች፣ አንቢያዎች ይመሰክራሉ፣ እያንዳንዱ የሰውነት አካል ይመሰክራል። የት ነው መሸሻው? ወዴት ይመለጣል? በሊል ኢንሳኑ ዐላ ነፍሲሂ በሲራ። እንደውም አላህ ዐዘ ወጀል እኮ የሚገርመው ከዚህም በበለጠ ምንድነው የሚያደርገው? ኪታባችንን ይሰጠናል። ለአንተ አይደለም የሚነበብልህ፣ አንተ ነው የምታነበው። اقرأ كتابك كفى بنفسك اليوم عليك حسيبا ይባላል። ከዛ አላህ ዐዘ ወጀል ምን አለ? ወለው አልቃ ቢያቀርብም የሰው ልጅ መዓዚራ ምክንያቶቹን ሁላ ምን ቢል ቢያመጣ ተቀባይነት የለውም። ከዛ በኋላ ይሄንን በነፍሱ ላይ መስካሪ ነው ካለ በኋላ ወለው አልቃ ቢያመጣ የሰው ልጅ መዓዚራ ምክንያቶቹን ሁላ ቢያመጣ ቢደረድር ምን የለውም? ላ ትቅበል፣ ምንም የለውም አማራጭ። አጂብ ፊ ሱረቲ ሩም አላህ ዐዘ ወጀል ምን ይላል? ፈየውመኢዚን ላ የንፈኡ አለዚነ ዘለሙ ማዕዚረቱሁም ወላ ሁም ዩስተዕተቡን እንዳለው ማለት ነው። አላህ ምን ይላል? ፈየውመኢዚን የዛን ቀን እኮ ላ የንፈኡ አለዚነ ዘለሙ እነዛ በዳዮች አይጠቅማቸውም፣ ማዕዚረቱሁም ምን ማቅረባቸው ዑዝር እያንዳንዱ መደርደራቸው ይህ የሚጠቅማቸው አይደለም፣ ወላ ሁም ዩስተዕተቡን እሱም ይቅር የሚባሉ አይደሉም ብሎ አላህ ዐዘ ወጀል እንደጠቀሰው ማለት ነው። ከዛ ደግሞ ጥሩ መልእክት ያላትን አስተማሪ ነገርን አላህ ዐዘ ወጀል ጠቀሰ። ለእያንዳንዱ አስተማሪም ተማሪም ጥሩ መልእክት ነች። ነብዩ የተገሰጹበት የተማሩበት የሆነ አንቀጽ ነው። ከዚህ በኋላ ያለው ነብዩ አለይሂ ሰላቱ ወሰላምን ምን አላቸው? ላ تحرك به لسانك لتعجل به። ነብዩ አለይሂ ሰላቱ ወሰላም ይሄ የወረደባቸው ለምንድን ነው? በጣም ለመማርና ለመያዝ ወህዩን ከመጨናነቃቸው የተነሳ አንዳንዴ ጅብሪልን ለመቅደም ይሞክሩ ነበር። በዛ ሁኔታ ላይ አስበውት አይደለም፣ ሄድ ሄድ ይሉ ነበር ለመማር ፍላጎት ወህዩ እንዳይጠፋባቸው ለመያዝ ጉጉታቸው። አላህ ሲያረጋጋቸው የመማር አደብን እንዴት እንደሰጣቸው ተመልከት። لا تحرك به يا ሙሐመድ يا ነብይ አላህ ምላስን አታንቀሳቅስ። لسانك لتعجل به በሱ ልትቀድም ማለት ነው። በማንበብ ላይ ጅብሪል ሲያነብ አንተ ቸኮል እያልክ ወደፊት እየሄድክ በሱ ልትቀድም ምላስህን አታንቀሳቅስ። ተማሪ ናር አዳምጥ። መጀመሪያ ትምህርት ነው። በዚሁ ለተማሪም ትምህርት እየተሰጠ ነው። ከዚህ አላህ ዐዘ ወጀል ምን አላቸው? ኢነ ዐለይና እነሆ በእኛ ላይ ነው አለ አላህ። ጀምዐሁ ምን ማለት መሰብሰቡ። አላህ ይሰበስበዋል በልቦና ውስጥ። ይህ የሚነበበውን ነገር አላህ Subhanahu Wa Ta'ala በልቦና ውስጥ ይሰበስቡሃል። ወቁርአነህ ማንበቡም በእኛ ላይ ነው።
በልቡ ውስጥ አታስብ፣ ይጠፋኛል ብለህ እንዳትጨነቅ። ቃል የገባው ማን ነው? አላህ። ለቁርአን ቃል የገባው አላህ። አትስትም። በልቦና ውስጥ እንዲሰበሰብ ማድረግ በእኛ ላይ ነው። ማንበቡም በእኛ ላይ ነው። መጀመሪያ እኛ እናነባለን ሲል በማን አማካይነት? በጅብሪል አማካይነት። ከዚያስ ፈኢዛ ቀረእናሁ እኛ ያነበብነው ጊዜና ተመልከት፣ እኛ ያነበብነው ጊዜ ሲል ማን ነው? ጅብሪል ያነበበ ጊዜና ከዚያስ ምን በል? ፈተቢዕ ቁርአና ማንበቡን ተከተል። መጀመሪያ ምን ይቀድማል ማለት ነው? ማዳመጥ እስከ መጨረሻው ማስጨረስ። አንድ አስተማሪ እያስተማረ በመሃል ጥልቅ ማለት የለም። መጀመሪያ የሚቀድመው ምንድነው? ማዳም እስከ መጨረሻው ድረስ። በመሃል ራሱ እንዲማም ቆይ ብለህ አደብ መስጠት አለብህ፣ ያስፈልጋል ማለት ነው። መጨረሻ ላይ ምክንያቱም አንተ ልትጠይቀው የምትችለው ነገር መጨረሻ ላይ ምን ሊለው ይችላል? ሊያብራራው ይችላል ማለት ነው። ግልጽ ነው። አንዳንድ ጊዜ ኡስታዞች ወይም መሻይኾች ሲያስተምሩ አንተ እንዲህ እንዲህ ትላለህ፣ ቆይ መጨረሻ ላይ ይለዋል። ከዛ በኋላ እሺ ቀጥል ሲሉ ተመልሶልኛል ትላለህ። ግልጽ ነው አለ። ይህ አይነት ሁኔታ ስለሚኖር ነው ማለት ነው። እስከ መጨረሻው ማስጨረስ ያስፈልጋል ማለት ነው። ፈኢዛ ቀረእናሁ ፈተቢዕ ቁርአና ከዚያ ለነቢ ሰለላሁ ዐለይሂ ወሰለም ቃል እየገባላቸው እንዳያስቡ እንዳይጨነቁ ይጠፋኛል ብለህ ነብዩ ምክንያቱ በጣም ይጨነቃሉ ማለት ነው። ثم ከዚያም ኢነ ዐለይና በእኛ ላይ ነው ያለው በያና ያንን ምን ማለት መግለጽ ማብራራት ምኑ ላይ መዓኒህ ግልጽ ነው አለ። ትርጓሜውን በተመለከተ የእያንዳንዱን ነገር ማብራራት የሚያስፈልጋቸው ቦታ ላይ ያለውን በእኛ ላይ ነው። አትጨነቅ ያ ሙሐመድ ያ ነብይላህ በማለት ነብዩ አለይሂ ሰላቱ ወሰላምን ያጽናናቸዋል። ለሌላው ደግሞ ማለት ነው የማስተማር መማር ሂደት ላይ መላበስ ያለበትን ገጽታ አላህ Subhanahu Wa Ta'ala ይነግረናል። አላህ Azza ወጀል በከባዱ ቀን ነጃ ከሚወጡት አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.